በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ረቡዕ የሚነበብ የሚጸለይ የአባታችን የአቡነ ገብረ መንፈስ ቅዱስን ገድል ማንበብ እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ካህናት፣ ዲያቆናት፣ ሕዝበ አሕዛብ፣ ሴቶችም ወንዶችም፣ ሕፃናት፣ ሽማግሌዎች በቤተ ክርስቲያን ተሰብስባችሁ በዚህች በአባታችን በአቡነ ገብረ መንፈስ ቅዱስ ዕለት ይህችን መጽሐፍ አንብቧት። ሕሊናን በመሰብሰብ ይህን ደስታ ክብር የሚገኝበትን ይስሙ። ባለማወላወል ባለመቅበዝበዝ በፍጹም ፍቅር ሕይወት በቆየት ደህንነት የሚገኝበትን ይህን መጽሐፍ ይስሙ። የአባታችን የአቡነ ገብረ መንፈስ ቅዱስንም በረከት ይሳተፉ። ባህሪው በማይከፈል በእግዚአብሔር አብ ስም፣ ከባህሪ አባቱ አንድነት በማይለይ በእግዚአብሔር ወልድ ስም፣ በፍጹም ሶስትነት ሁሉም በሚያረጋግጥ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስም ስም በነቢያት አድሮ የተናገረ በሐዋርያት ላይ ያደረ የሰራትን ወንጌል ይሰብኩ ዘንድ ሰረገላውም የሆኑ ዘንድ ያረፈባቸው በአካል ሶስት በባህሪ አንድ የሚሆን ባህሪው የማይከፈል የማይነጠል በአካሉ የማይጠቀለል አንድ አምላክ እርሱ ነው። ምስጋና የባህሪው ነው። ዓለም በሙሉ በእጁ የተጨበጠ ነው። ጌትነቱ ገንዘቡ ነው። የሁሉን ልመና ይሰማል። ሁሉ በፊቱ የተገለጠ ነው። እረፍት ከሌላቸው ከመላእክት ከአገልጋዮቹ ከቅዱሳን ምስጋናም የሚቀርብ ለእርሱ ነው ለዘላለሙ አሜን። ብፁዕ ቅዱስ የሚሆን የአባታችን የአቡነ ገብረ መንፈስ ቅዱስን ገድል ማንበብ እንጀምራለን። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብረት፣ ስም አጠራሩ እርግና የተመሰገነ ብፁዕ ቅዱስ ደግ አባታችን አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው አገር ከንሂሳ ሀገር የተገኘ ገዳማዊ ነው። በግብፅ በረሃ 300 ዓመት ኖረ። ከዚያም ወደ ኢትዮጵያ ወጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ 262 ዓመት ራቁቱን ኖረ። ኑሮውም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎውንም መጋቢት 5 ቀን በዕለተ እሁድ ፈጸመ። እርሱ እግዚአብሔር ሕዝበ ክርስቲያንን ሁሉ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግ ምዕመናን ሰዎች ወገን ነው። የአባቱ ስም ስምዖን ይባላል። ከነገደ ብንያም ነው። የእናቱም ስም አቅሌሲያ ይባላል። ወላጆቹም በእግዚአብሔር ፊት ደጋጎች ነበሩ። አቅሌሲያ መካን ሆና ልጅ አጥታ ልጅ ባለማግኘቷ እያለቀሰች 30 ዘመን ኖረች። ከዕለታት በአንዲት ቀን ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት ቆማ እባክህ ጌታዬ አንተን ደስ የሚያሰኝ ፈቃድህንም የሚፈጽም ንጽሕናን የሚወድ ልጅ ስጠኝ ብላ ጸለየች። ያን ጊዜም ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ የሚል ንጽሕናው ከቅዱስ ሚካኤል ከቅዱስ ገብርኤል የሚተካከል ክህነቱ እንደ መልከ ጼዴቅ እንደ መጥምቁ ዮሐንስ እንደ ነቢይ ኤልያስም የሆነ ልጅ እንቺ ተቀበይ አላት። በቀድሞ ዘመንም ከቅዱሳን አንስት አንዲቱ ያደረገችውን በቅዱሳት መጽሐፍ ሰምተናል። እርሷም የያዕቆብና የኢሳው እናት ርብቃ ናት። በማዕፀኗ ስለነበረው ጽንስም ቃለ እግዚአብሔር ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች በማዕፀንሽ አሉ፣ ሁለት ልጆች ካንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁ ለታናሹም ይገዛል አላት። አቅሌሲያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ክብሩ ከፍ ከፍ ያለ ልጅ እንቺ አላት። ቂም በሌለው ልቡና ትህትናን በተመላ ሕሊና ወደ እግዚአብሔር የምትቀርብ የቅዱሳንን ጸሎት የምታስገኛት መልስ ይህች ናት። የንጹሐንን ጸሎት የሚቀበል ጻድቃን የለመኑትን የሚሰጣቸው እግዚአብሔር ምሕረቱ ቸርነቱ እጹብ ድንቅ ነው። ምስጋና ለእርሱ ይሁን። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ለዛሬው ከምዕራፍ 10 እንጀምራለን። እነዚህ ቅዱሳን ከሄዱ በኋላ በሰባተኛው ቀን የሁሉ ዓለም መድኃኒት እግዚአብሔር ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር የወርቅ ሚዛን በእጁ ይዞ መጣ።
በሚዛኑ በአንድ ጆሮው ገለባ እንክርዳድና ግንጭን አስቀመጠ። በሌላኛው ጆሮ ማር ወተትና ስንዴን አስቀመጠ። የሚዛኑንም ራስ ያዘ። ማር ወተትና ስንዴ መዘነ፣ ወደቀም። ገለባው ክርዳዱና ገንጩም የተሰቀለ የቀለለ ሆነ። መድኃኒታችንም ይህ ገለባ እንክርዳድና ግንጭ የኢትዮጵያ ኃጢአት ነው። የማር ወተትና ስንዴ የአንተ ጾም፣ ጸሎት፣ ንጽህና፣ ስግደትህም ነው አለው። ገድልህ ከኢትዮጵያ ኃጢአት ስለበለጠ ሃይማኖትህ ታላቅ ሆኗል። ስለዚህም ስለሰራኸው በጎ ስራ የኢትዮጵያ ሰዎች ኃጢአት ያለ መስፈርት ተሰርዮላቸዋል። ያን ጊዜም ፈጽሞ ተደሰተ፣ ስለ ኢትዮጵያ ምሕረት ቃል ኪዳን ሰጥቷታልና። ጌታችንም ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር ካረገ በኋላ አባታችን አቡነ ገብረ መንፈስ ቅዱስ ስለ ኢትዮጵያ ሰዎች ይቅርታ በእግዚአብሔር ሚዛን ከኃጢአታቸው ይልቅ ጽድቁ የበለጠ ሆኖለት ሲደሰት ብዙዎች ሰይጣናትን ሰንሰለት ይዘው አገኛቸው። አንዱ ሰንሰለትም በመልአኩ ክንድ 12 ያህል ይሆን ነበር። ስለ ሰው ጥፋትም ሲማከሩ ነበር። አባታችንም በድንጋጼ አስቆማቸውና ወዴት ትሄዳላችሁ አላቸው። በአንገታቸውም እንባ ሲወርድ አየ። አባታችንም በምን ስራ እንባችሁ እስከ አንገታችሁ ይፈሳል አላቸው። እነዚያ ሰይጣናትም አባ ገብረ መንፈስ ቅዱስ የሚሉት ከኒሳ ምድር መጥቶ ከኢትዮጵያ አስወጥቶ አባረረን አሉት። አንዱ ሰይጣንም እኔ እንደ ቁራ ተመስዬ ዓይኑን አጠፋሁት አለ። አባታችንም እጁን ዘርግቶ ፊቱን አማተበ። ሁሉም ነደዱ፣ አመድም ሆኑ። ቁጥራቸውም አስቀድሞ በዝቋላ እንዳለቁት 70,000 ሆነ። ከዚህ በኋላ አባታችን በእሳት ያልበሰለ በመላእክት እጅ እንደ እግዚአብሔር ሐሳብ የተዘጋጀ ህብስት መላእክት እያመጡለት ኖረ። የዓለም ሁሉ ሀብት የአንዲት ህብስት ዋጋ አይሆንም። መልኩ እንደ በረዶም ነጭ ነበር። ሽታው የሚያጸይፍና የሚከረፋ የሚለወጥም ምድራዊ ህብስት አይደለም። ጣዕሙ፣ መልኩ፣ ልምላሜውም ልስላሴውም ልዩ ነው እንጂ ሳይበሉት የሚያጠግብ ሳይቀምሱት የሚያስደስት ነው እንጂ እንደ ምድራዊ መብል ለዓለም ተድላ ደስታ የሚሆን አይደለም። ለጥበብና እግዚአብሔርን ለመፍራት የሚሆን ነው እንጂ እንደ ምድራዊ መብል የሚያሰባ፣ የሚያወፍር፣ የሚያቀለጥም፣ የሚያጎለብት፣ ፍትወትንም የሚያፈላ አይደለም። የእግዚአብሔርንም ፍቅር ዓለምን በመውደድ የሚለውጥ አይደለም። ያማሩ የተወደዱ ጥበብና ሃይማኖትን አእምሮንና የዋህነትን የሚያመጣ ነው እንጂ እንደ ምድራዊ ህብስት ትዕቢትንና መታጀርን የሚያመጣ አይደለም። ሞትን ያሳስባልና ስንፍናንም ያስወግዳል እንጂ። እንደ ምድራዊ ህብስት ሐሜትን፣ ሐሰትን፣ ጥላቻን፣ ክርክርን፣ አምባጓሮንም የሚያመጣ አይደለም። ፍቅርን፣ ሰላምንና አንድነትን ስምምነትንም የሚያሰርጽ ነው እንጂ እንደ ምድራዊ ህብስት ክደትን፣ ሽንገላን የሚያመጣ አይደለም። አይነ ልቦናን ያበራል፣ ችግርንም ያስወግዳል እንጂ እንደ ምድራዊ ህብስት ስህተቶችንና ኃጢአትን የሚያበቅል አይደለም። እውነትንና ሃይማኖትን ገንዘብ ያደርጋል እንጂ እንደ ምድራዊ ህብስት ቂምንና ቅናትን የሚያመጣ አይደለም፣ በረከትን ይሰጣል እንጂ። ሐዋርያው ቅዱስ ያዕቆብ በመልእክቱ እንደተናገረም መልካም ስጦታ ሁሉ ፍጹም ዕድልም ከላይ ናት፣ ከብርሃን አባትም ዘንድ ትወርዳለች እንዳለ አባታችን አቡነ ገብረ መንፈስ ቅዱስም መልአክ እየረዳው ልቦናው በፈቀደ ጊዜም ምግቡን እያመጣለት ብዙ ዘመን ኖረ። ከዚያ ሰማያዊ ህብስትም በተረፈው ጊዜ መቁነኑን ያስወግዳል፣ ወደ ሰማይም ያሳርጋል። መልአኩም የተረፈውን ቁርስራሽ ወደ ሰማይ ያሳርጋል። መልአኩ ለአባታችን ለአቡነ ገብረ መንፈስ ቅዱስ እንዴት ታዘዘለት? አገልጋይ ሰራተኛ ለጌታው ደቀ መዝሙሩም ለመምህሩ እንደሚታዘዝ ነው። ለራቱ ከሰማይ ምግብን ያወርድለት ነበር። ዳግመኛ የተረፈውንም ቁርስራሽ አንስቶ ወደ ሰማይ ያሳርግለት ነበር። እንደ ሳህን አጣቢና እንደ እሳት አንዳጅ ይሆንለትም ነበር። መልአኩም የሚያገለግለው ለዚህ ብቻ አልነበረም፣ ለወደደ ሁሉ ይልከው ነበር እንጂ። እርሱም እንደ ሰው መልእክቱን ያደርስለትና ይመልስለት ነበር። አባታችንም እንደዚህ ባለ ስራ ብዙ ዘመን ኖረ። ከብዙ ዘመናትም በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባታችን ለአቡነ ገብረ መንፈስ ቅዱስ ተገለጠለት። እንዲህም አለው፣ የመረጥኩ ወዳጄ ሆይ ከመላእክት ዘንድ ምግብህ ምንድን ሆነ?
በምድር ላይ ድካምን አብዝተሃልና። አባታችን ገብረ መንፈስ ቅዱስም ጌታዬና አምላኬ ሆይ በመልአኩ እጅ ምግብን እንድቀበል ያደረግክልኝ የሚገባኝ አይደለሁም። ጌታዬና አምላኬ ሆይ ከታናሽነቴ ጀምሮ እስከዚች ቀን ድረስ ምግብን ያጣሁበት ጊዜ የለም አለው። ጌታችንም አባታችን ገብረ መንፈስ ቅዱስን ከእንግዲህስ ወዲህ ምግብ ከገነት ፍሬዎች ለቀን ለቀን አንዳንድ ፍሬ ይሁን አለው። መላእክትን ሁልጊዜ እንዲያገለግሉትና ከገነት ፍሬዎችም ለእርሱ እንዲያመጡለት አዘዛቸው። ለአባታችንም እንዲህ አለው፣ ሰማያዊ ህብስት ብሰጥህ ፈጽመህ አልበላህም፣ ከጽዋውም አልጠጣህም፣ እንደ ሞላም ይመለሳል፣ ባየህ ትጠግባለህና አለው። አባታችንም ለጌታው ሰማያዊ ህብስቱን አልበላሁም፣ በእጄ ይዤ ቆረስኩ እንጂ፣ ጽዋውንም ባረኩ። በዚህ እምነት ሆዴ ጠገበች፣ ምድራዊም ቢሆን ሰማያዊም ቢሆን እስከ ዛሬ ድረስ አልበላሁም አለው። ጌታችንም አባታችን አቡነ ገብረ መንፈስ ቅዱስን ያልበላች ያልጠጣች በመንፈስ ቅዱስ ቅባት የተቀባች ከንፈርህን አምጣ ብሎ አፉን ሳመው። ከዚህ በኋላ አሳርጎ ወደ ሰማይ ወሰደው። ኤዶም ወደምትባለውም ታላቅ ገነትም አደረሰው። ቦታውም ደብረ ኤረር የምትባለው ነበረች። በወርቅና በብርም የተሰራች ነበረች። ሁሉም ጻድቃንና ሰማዕታት የማይገቡባትና የማያዩት ናት። 150 የሚሆኑ ምሰሶዎቿም የወርቅና የብር ነበሩ። ከእርሱም ወተትና ማር ይመነጫል። ጌታችንም ደግ ቸር ብሩክ ለሆነ አባታችን አቡነ ገብረ መንፈስ ቅዱስ አሳየውና ያንተ አገርህ ነው አለው። በውስጡም ሕማምና ድካም የለም፣ ለዘላለምም ጸንቶ የሚኖር ሀገር እንሆ ሰጥቻለሁ። ነገር ግን ገድልህን ፈጽም አለው። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበስብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ የመንፈስ ቅዱስ ማደሪያም በሁለት ወገን ድንግል በምትሆን በድንጋሌ ስጋ በድንጋሌ ነፍስ ትምት በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያ በቸርነቱ ይጠብቅልን፣ እኛንም ከታዘዘ መቅሰፍት ሁሉ ይሰውረን ለዘላለሙ አሜን። አቡነ ዘበሰማያት።